يا رمضان شهر التوبة والغفران، يا موسم خير وهدى، قد أنزل فيك القرآن. شهر الرحمة يا رمضان، شهر التوبة والغفران، يا موسم خير وهدى، قد أنزل فيك القرآن. يا أعظم أعظم شهر جاء بحب وبصبر، في الدنيا ليلة قدر، في الأخرى.
أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ይህንን መልእክት የምታዳምጡ ወንድምና እህቶች በጠቅላላ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱና በረከቱ በሁላችሁም ላይ ይስፈን። እንደምናውቀው እንግዲህ ወቅቱ የረመዳን ወር ነው። በኮሮና ቫይረስም ሰበብ ያው ብዙ ሰዎች ከስራቸውም አረፍ ብለው ቤታቸው ተቀምጠዋል። በዚህ መሀል እንግዲህ የዕለት ጉርሳቸውን መሸፈን የሚያቅታቸው ሰዎች ይኖራሉ። ረመዳንም እንደመሆኑ መጠን ለኢፍጣር እንዳይቸገሩ በውጭ ሀገር የሚኖሩና ሀገር ቤት ያሉ ኢትዮጵያውያን ሙስሊም ወንድሞችና እህቶችን በማናገር እነሱን ለመርዳት ያው በተሰባሰበው መሰረት
صوم وصلاة.
እስካሁን በተሰበሰበው ገንዘብ ወደ 500 አባወራዎችን መሸፈን ተችሏል። 100 የሚሆኑ አባወራዎች በቄራንሶ አካባቢ ላይ ከሀዲያና ከከምባታ ለመጡት ተከፋፍሏል።
شهر الرحمة يا رمضان، شهر التوبة والغفران.
100 የሚሆኑ አባወራዎች በቄራንሶ አካባቢ ላይ ከሀዲያና ከከምባታ ለመጡት ተከፋፍሏል። 400 የሚሆኑ አባወራዎች ደግሞ ያው እዚህ ነው የሚሰጣቸው። እስካሁን 208 አባወራዎችን የሚሸፍን እህል ደጅ ተቀምጧል። 50 ኪሎ በቆሎ፣ 20 ኪሎ ቅንጬና 3 ሊትር ዘይት ማለት ነው። ቀሪዎቹም እየገቡ ነው። ኢንሻአላህ እስካሁን እንግዲህ በተሰበሰበው ነው አጠቃላይ 500 አባወራ።
شهر الرحمة يا رمضان، شهر التوبة والغفران.
ይህንን ኸይር ስራ ከአላህ እገዛ ቀጥሎ ሰበብ በመሆን ለተባበራችሁ ወንድምና እህቶች ገንዘብና ልጆች በማይጠቅሙበት በየውሙል ቂያማ በትንሳኤው ቀን አላህ ይጥቀማችሁ። በስራችሁ ሰበብም አላህ ጀነትን ይጻፍላችሁ። እኛም ሰበብ በመሆናችን አላህ በተርታው ያሰልፈን። የመጣብንን የኮሮና ቫይረስ በሽታንም ከምድራችን አላህ ያንሳልን። በጣም የሚያስደስት ስራ ነው። ሰዎች ይህን ያህል ከተደሰቱ የዓለማቱ ጌታ አላህ ደግሞ ምን ያህል እንደሚደሰት ማሰብ ይቻላል። አልሐምዱሊላህ እንግዲህ
والغفران، يا موسم خير وهدى، قد أنزل فيك القرآن.